ሰላም ጤና ይስጥልኝ ውድ የጳጉሜ ሚዲያ ቤተሰቦች፣ በዛሬው ዕለት ያልተዘመረላቸው ጀግኖችን ልንዘክር ከእናንተ ጋር ተገናኝተናል። እነሆ እስኪ ስንት ያልተዘመረለት ጀግና አለ። በዛሬው ፕሮግራማችን አንጋፋው ፕሮፌሰር ኃይሌ ገሪማን እንዘክራለን። ፕሮፌሰር ኃይሌ ገሪማ የተወለዱት በጎንደር ከተማ በ1938 ዓ.ም ነው። አንደኛ ደረጃ ትምህርታቸውን በቀድሞ ልዕልት ተናኘ ወርቅ የሆኑ ህብረት ትምህርት ቤት ተማሩ። እውቁ ደራሲና አርበኛ አባታቸው ገሪማ ታፈረ እንዲሁም እናታቸው መምህርት ሶፊያ አሁን ለደረሱበት ደረጃና የህይወታቸው ጉዞ ድርሻቸው ከፍ ያለ እንደሆነ ፕሮፌሰር ኃይሌ ገሪማ ይናገራሉ። በ1959 ዓ.ም ፕሮፌሰር ኃይሌ ገሪማ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በፈጠራ ጥበብ ማዕከል ውስጥ አጭር ቆይታ ካደረጉ በኋላ በልጅነታቸው የፊልም ተዋናይትና ደራሲነትን ለመማር ለከፍተኛ ትምህርት ወደ ሰሜን አሜሪካ አቅንተው የአንደኛና የሁለተኛ ዲግሪያቸውን አጠናቀዋል። በዚያ በተማሪነት ዘመናቸው ፕሮፌሰር ኃይሌ ገሪማ ሁለት ፊልሞችን ማለትም Hourglass በ1963 እና Child of Resistance በ1964 ዓ.ም የተሰኙ ፊልሞችን መድረስ ችለዋል። በመጨረሻ መመረቂያ ፊልማቸውን ስለ አንዲት ሴት እናት እና ነፍሰ ጡር ጥቁር አሜሪካዊት ስለሚደርስባት በደል ብሎም ስለምትኖርበት የድህነት አረንቋ እና Bush Mama የተሰኙ ፊልሞችን ሰርተዋል። በእነዚህ ጊዜያት ነው ፕሮፌሰር ኃይሌ ገሪማ የፊልም ዳይሬክተር ብቻም ሳይሆኑ ታሪክ ተራኪ፣ በፊልም ስራቸው ለሰው ልጅ ክብርና መብት ለሚደረግ ትግል በተለይም ለአፍሪካ ብሎም በዓለም ላይ ተበትኖ ለሚኖረው ጥቁር ሕዝብ ፋና ወጊ እንደሚሆኑ የታመነበት። በፊልም በተመረቁ ዋዜማም ወደ ሀገራቸው ኢትዮጵያ በለውጡ ማግስት በ1967 ዓ.ም በመመለስ የ3000 ዓመት ምርት የተሰኘውን ጥቁርና ነጭ ፊልምን ቀርጸዋል። ዛሬ በዋሽንግተን ዲሲ በሚገኘው ሃዋርድ ዩኒቨርሲቲ፣ የሎስ አንጀለስ ዩኒቨርሲቲ፣ ኒውዮርክ የሚገኘው The Center for Human Rights and the Art at Bard College እንዲሁም ሌሎች ከፍተኛ የፊልም ተቋማት የ3000 ዓመት ምርትን ፊልምን የአፍሪካ ታሪክ፣ ማህበራዊ ፍትህ፣ አፍሪካ ድህረ ቅኝ ግዛት እንዲሁም ገለልተኛ ፊልም ሰሪ በሚል ለማስተማሪያ ይጠቀሙበታል። ከ1975 ዓ.ም ጀምሮ ደግሞ በሃዋርድ ዩኒቨርሲቲ በፊልም ፕሮፌሰርነት ለረጅም ዓመታት በማስተማር ብዙ ጥልቅ የፊልም ደራሲያንን ኮትኩቶ አሳድገዋል። በገለልተኛ ፊልም ሰሪዎች አንቱ በመባል በጥቁሮች የሲኒማ ታሪክ ከፍተኛ ማማ ላይ መድረስ ችሏል። ሎስ አንጀለስ ካሊፎርኒያ የሚገኘው The Academy Museum of Motion Pictures የቫንቴጅ ሽልማት የመጀመሪያው ተሸላሚ ኢትዮጵያዊም ናቸው ፕሮፌሰር ኃይሌ ገሪማ። ፕሮፌሰር ኃይሌ ገሪማ በሰሯቸው ስራዎችና በህይወታቸው ሁሉ ኢትዮጵያን ከልባቸውና ከአፋቸው አትጠፋም። ታሪኩን የማያከብር ትውልድ መቼም ታሪክ አይሰራም፣ እንደ አመድ ክምር በኖና ተበትኖ ይጠፋል እንጂ በሚል ንግግራቸው ይታወቃሉ ፕሮፌሰር ኃይሌ ገሪማ። የፊልም ስራዎቻቸውን በኢትዮጵያዊ ማንነታቸው ላይ የተመሰረተ ቢሆንም ከምንም እና ማንም በላይ በሰፊው የፓን አፍሪካን ራዕይ የሚያስተጋቡ ሰውም ናቸው። የፊልም ሚዲያ ለነጻነት መታገያና ፍትህ ለተጓደለባቸው መሳሪያነት የሚጠቀሙ ታዋቂ አፍሪካዊ ምሁርና የሲኒማም ተራኪ በመሆን ክብር ያላቸው ሰውም ናቸው። ፕሮፌሰር ኃይሌ ገሪማ በአበርክቷቸው አስደናቂ የሲኒማ ስራዎች ሆነ ባገኙት አጋጣሚ ሁሉ ኢትዮጵያዊነትን በማስተዋወቅ አቻ የማይገኝላቸው ሲሆኑ አፍሪካዊነትንም ከፍ አድርገው የሚያቀነቅኑ ምርጥ አፍሪካዊ ምሁርም ጭምር ናቸው። ስራዎቻቸውን በአብዛኛው የተጨቆኑ እና የተገለሉ ህዝቦችን ህይወት ያማከለ እንዲሁም ነጻነትንና ፍትህን ደግሞ የሚያበረታቱ ናቸው። ስርዓታዊ ዘረኝነትን በማጋለጥና በእኩልነት ላይ ያለማመንታት ጥብቅና በመቆም ታዋቂ ዓለም አቀፍ ድምጽ መሆንም ችለዋል። በጥቁር ህዝቦች ላይ የተፈጸሙ ግፎች፣ ጭቆና እና ዘረኝነትን ሳይታክቱ ያወገዙና ለእኩልነት የሚታገሉ ዓለም አቀፋዊ የጥበብ ሰው ናቸው። የፕሮፌሰር ኃይሌ ገሪማ ስራዎች በተደጋጋሚ በምዕራባውያን የፊልም ኢንዱስትሪ አጋፋሪዎች የተገለሉበት ምክንያት በድፍረት እውነትንና ፍትህን፣ የሰብአዊ እኩልነትን በመስበክ የዓለም አቀፍ ድምጽ በመሆናቸው ነው። ከስራዎቻቸው መካከል ደግሞ አድዋ፣ ሳንኮፋ፣ ጤዛን። እነዚህ ፊልሞች ከመዝናኛ ባለፈ የአፍሪካ ነጻነትና ባህልን አጉልቶ የሚያሳዩ ናቸው። አድዋ ስለ ጥቁር ህዝቦች ድል፣ ሳንኮፋ ስለ ዝርያዊ ባርነትና የአፍሪካዊ ማንነት፣ ጤዛ ስለ ስደትና ስለ ፖለቲካዊ ትግልን ይጠቅሳሉ። ባሳለፍነው ወር ደግሞ ከሰማናቸው ጥሩ ዜናዎች መካከል የጎንደር ዩኒቨርሲቲ ሴኔት ሐምሌ 24 2017 ዓ.ም በማራኪ ግቢ የሚገኘውን የሚገኘውን የፊልም ትምህርት ክፍል አዳራሽ ፕሮፌሰር ኃይሌ ገሪማ አዳራሽ ብሎ ሰይሞታል። ሙዚየሙ በሲኒማ ዙሪያ ዋነኛ ትርክቶችን በመገዳደርና አውድ በማስያዝ የረዳ አርቲስትና ምሁር በሚል ማዕረግ ሰጥቶትም አክብሯቸዋል። በቀጣይ እንዲሰራላችሁ የምትፈልጉትን ያልተዘመረለት ጀግና ካለ comment ያድርጉልን። እንዲሁም like፣ share፣ subscribe በማድረግ ያበረታቱን። በቀጣይ እስክንገናኝ ሰላም ለሀገራችን፣ ሰላም ለሰው ዘር በሙሉ።